ይህ የጸሎት official YouTube ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። Like እና subscribe በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።
ሰው ሁሉ በአዳም ወገብ ሆኖ ከእግዚአብሔር ፈቃድ ከእግዚአብሔር ሐሳብ ከሳተበት ቀን ከዚያች ዕለት ጀምሮ የሰው ልጅ እና የእግዚአብሔር መንገድ በሐሳብ ተለያየ፣ በአስተሳሰብ ተለያየ። የሰው ልጅ ከእግዚአብሔር ፈቃድ ራቀ። ሰው በገዛ ሐሳቡ በገዛ ምኞቱ ተታለለ፣ ወደቀ። እግዚአብሔርን የሚመስል መሰለው። በዚህም ሐሳቡ ሳተ። አይቶት የማያውቀው የኃጢአት አዘቅት ውስጥ ገባ። እግዚአብሔርም ለረጅም ዘመናት በሰው ልጆች ላይ ተቆጣ። እግዚአብሔርን ሊያስደስተው የሚችል አንድ ሰው እንኳን አልተገኘም በምድር ላይ። ምድርን ከመሰረትክባት ቀን ጀምሮም ቢሆን ከዛም በፊት መንፈስህን ያዘዘ ማንም የለም። ላንተ በቀኝና በግራ አማካሪ ሆኖ ጥበብን ያስተማረ ማንም አልተገኘም። ተፈለገ፣ ተወዳደረ፣ ማንም ሊተካከልህ አልቻለም። ከማንም ጋር አልተመካከርክም። ማንም እንዲህና እንዲያርግ ብሎ የመከረ የለም። የፍርድህንም መንገድ ማንም አላስተማረህም። እውቀትንም ላንተ ማንም ያጋራ ያስተማረ የለም። የእውቀት ጅማሬው አንተው ነህ። የጥበብም ሁሉ መጀመሪያ አንተው ሆንክ። የማስተዋልንም መንገድ ማንም ያሳየህ የለም። የሳተው የአዳም ልጅ ልጅ ሁሉ በፊትህ ስታያቸው በገንቦ እንዳለች አንዲት ጠብታ ሆኑብህ፣ በሚዛንህም እንዳለች ትንሽ ትቢያ ሆነው ተቆጠሩ። አቤቱ ጌታችን ሆይ አንተ እንደዚያ የረከው ጌታ፣ ሰማይ ዙፋን የሆነልህ ምድርም የእግርህ መረገጫ የሆነልህ አምላክ፣ ከዘመናት በኋላ ግን ጊዜው ሲደርስ ራስህ ታላቅን ምስጢር አመጣህልን። ማንም ያማከረህ አልነበረም ምስጢርህን እንድትገልጥ። እግዚአብሔር ሰውሮት የነበረውን ምስጢር ግን አሁን አገኘ ነው፣ ተገለጠልን። እግዚአብሔር ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረው ምስጢር አሁን ለቅዱሳን ገለጥክ። ታላቅ ምስጢር፣ የምስራች ታላቅ ምስጢር እግዚአብሔር ለሰው ልጆች ገለጠ። ሰውሮት ነበረ፣ አልገለጠውም ነበር፣ በግልጸት አላሳየውም ነበር። ታላቅ ምስጢር መጣ፣ ታላቅ መገለጥን ሆነልን። ይሄ ምስጢር ምንድን ነው? ለእርሱም እግዚአብሔር በአሕዛብ ዘንድ ያለውን የዚህን ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ቀን ቆጠረ፣ ወደደ። እግዚአብሔር ምስጢሩን ለሰው ልጆች ሁሉ ሊዘረግፍ እስከ መቼ እቆጣቸዋለሁ አለ። እስከ መቼ ፊቴን አጠቁርባቸዋለሁ አለ። እስከ መቼ ስጣላቸዋለሁ አለ እግዚአብሔር። አቤቱ እግዚአብሔር በውስጡ ይህንን አስቦ ሳለ የገዛ ክንዱ ግን ድነትን አመጣለት የሚለውን ቃል አሰበ። በልጁ በክርስቶስ ኢየሱስ የጠፋውን የሰው ልጅ ሊፈልግ መጣ። ወደደው፣ ተቆራኘው፣ በመካከልህም አድራለሁ አለው። እግዚአብሔርም አንድያ ልጁን ላከለት። ክርስቶስ ኢየሱስ እርቃነ ሥጋውን በመስቀል ላይ ተንጠለጠለ። የሚያምንበት ለእኔ ሞተልኝ፣ እኔ ልኖረውና እኔ ልከፍለው የሚገባውን ዕዳ ወሰደልኝ፣ ተካኝ፣ ቀየረኝ የኔን ስፍራ ብሎ ላመነበት እንደ ሞኝነት ላልቆጠረው እርሱ ሰው እምነቱን ጽድቅ አድርጎ ሊቆጥርለት፣ ላጥላላው፣ ለከፋው፣ የልጁን ደም ለረገጠው የክርስቶስ ኢየሱስ ሞትና ትንሣኤ ለእኔ ምንም አይሰራልኝም ፋይዳ ቢስ ነው ብሎ ላለው ለዘላለም ፍርድ ጠበቀው። እግዚአብሔር ግን አንድን ታላቅ ምስጢር ነገረን። ይሄ ምስጢሩም የክብር ተስፋ ያለው ነው። ከፍ ከፍ ያለ ነው። የከበረ ምስጢር አለው እግዚአብሔር። ያም ምስጢር ክርስቶስ በእናንተ ዘንድ ስለመሆኑ ነው ተባልን። እርቆ የነበረ አምላክ አባሮን ከኤደን ገነት በምትገለባበጥ ሰይፍ በመላእክት እያስጠበቀ አባሮ አስወጥቶ የነበረ በእግዚአብሔር ጽድቅና በእግዚአብሔር ቁመና ልክ መኖር ያልተቻለውን ሰው ከፊቴ ሂድ፣ ዘወር በል፣ አንተ በኃጢአት ነህ፣ እኔ በጽድቅ ነኝ ብሎ የሰውን ልጅ ገፍቶት አባሮት በኃጢአቱ ምክንያት የሰው ልጅ በራሱ ኃጢአት ምክንያት የሚቀበለውን የነበረውን ዋጋ ሁሉ ተቀብሎ ከእግዚአብሔር ፊት ሸሽቶ የነበረውን ያንን ሰው አቀረበው።
አርቆት የነበረውን ያንን ሰው በእግዚአብሔርና በሰው መካከል የለየችውን የኃጢአት ግድግዳ፣ የኃጢአት ድልድይ ራሱ እግዚአብሔር በራሱ ተነሳሽነት፣ በእኛ በሰው ልጆች ፍላጎትና ብቃት አይደለም፣ በራሱ በእግዚአብሔር አቅም ያንን ድልድይ ገረሰሰው። በእግዚአብሔር በታላቁና በጻድቁ እንዲሁም በሰው በጣም በቆሸሸውና በተረገመው በሰው ልጅ እና በእግዚአብሔር መካከል የነበረውን የኃጢአት ድልድይ በራሱ በክርስቶስ ኢየሱስ ሥጋ ደረመሰው። ይህንን ድልድይ አፈረሰው። እግዚአብሔር የሰው ልጆችን አቀረበና እንደዚህ አለ፣ ታላቅ ምስጢር አለኝ፣ በመካከላችሁ መኖር ጀምሬአለሁ አለ። የእግዚአብሔር ምስጢር ለአሕዛብ ተሰውሮ የነበረ የክብሩ ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩም ይሄ የክብር ተስፋ ክርስቶስ ኢየሱስ በመካከላችሁ ስለመሆኑ ነው ተባል። አንድ ምስጢር ተገልጧል። ኢየሱስ በመካከላችን ነው። ኢየሱስ እንደ ድሮ የራቀ አይደለም። ለሚሰሙት ሁሉ አቤት ይላል፣ በውስጣቸውም ያድርባቸዋል። ላመኑት ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ሥልጣንን ይሰጣቸዋል። እሱ ክርስቶስ ኢየሱስ በመካከላችን መኖር ጀምሯል። ድንኳኑን በውስጣችን ተክሎታል። ላመኑበት ለተቀበሉት ተባል። እኛ በክርስቶስ ፍጹም የሚሆንን ሰው ሁሉ ልናቀርብ ለዚህ ምስጢር ጉዳይ እንተጋለን አለ ሐዋርያው ቅዱስ ጳውሎስ። ጌታ ሆይ፣ አዎ ይሄ ምስጢር ተገልጦልናል። ጌታ ሆይ፣ ቃልህ እንደሚናገር የእግዚአብሔር መንግሥት ምስጢር ማወቅ አሁን ተሰጥቷችኋል ተብሎ እንደተጻፈ፣ አቤቱ እግዚአብሔር አምላኬ ሆይ ላመንብህ ታላቅ ምስጢር በውስጣችን ለካ ተቀምጧል። ጌታ ሆይ ታላቅ ነው፣ የክብር ባለጠግነት የተባለ ምስጢር ነው። እግዚአብሔር ሆይ እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮ የነበረውን የእግዚአብሔርን ጥበብ በሚስጥር እንናገራለን እንዳለ ከዚች ዓለም ገዦች እንኳ አንዱ ይህን ጥበብ አላወቀውም፣ ለእኛ ለደካሞቹ አፈሰስከው ጌታ ሆይ። አውቀውስ ቢሆኑ የክብርን ጌታ እኮ ባልሰቀሉት ነበር ተብሎ ተጻፈ። አሁን ታላቅ ምስጢር የሰው ልጅ ሆይ ስማ፣ የሰው ልጅ ሆይ ስማ፣ ታላቅ ምስጢር አለ። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲሁ እንናገራለን። ጌታ ሆይ መንፈስ የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው ይሄንን ምስጢር። የእግዚአብሔር መንፈስ ማደሪያዎች ሆንን። እግዚአብሔር እንደ ቀድሞ ሩቅ አይደለም። እግዚአብሔር እንደ ቀድሞ የራቀን አይደለም። በመካከላችን ድንኳኑን አኖረ። እግዚአብሔር ምስጢሬ ይሄ ነው አለ። ሰውሬው የነበረው ምስጢር ይሄ ነው አለ። ቀድሞም እኮ ከአዳምና ከሔዋን ጋር ከኃጢአት በፊት እግዚአብሔር በመካከላቸው በሙሉ ህላዌው ሲኖር የነበረ አምላክ በኃጢአታቸው ምክንያት እግዚአብሔርና ሰውን በመለየቷ ምክንያት ኃጢአት ርቋቸው የነበረ አምላክ ለአንዴና ለመጨረሻ ጊዜ ላመኑበት ለተቀበሉት ክርስቶስ ኢየሱስ ስለ ኃጢአቴ የተሰዋልኝ መስዋዕቴ ነው ብለው ላመኑበት ለተቀበሉት እግዚአብሔር ዳግም አብረዋቸው ሊኖር፣ በመካከላቸው ሊኖር፣ በውስጣቸው ሊኖር እግዚአብሔር ከኛ ጋር ነው አማኑኤል ብለው አፋቸው ድጋሚ እንዲከፈት በታላቅ ምስጢር መጥተዋል። ታላቅ ምስጢር፣ ታላቅ ምስጢር። የሰው ልጅ ሆይ፣ የወደቅከው የሰው ልጅ ሆይ እግዚአብሔር በመካከልህ ድንኳኑን ሊያደርግ ይወዳል። ፍቀድለት፣ ልብህንም ክፈትለት። ክርስቶስ ኢየሱስን ያመነ የተቀበለ በመካከሉ የእግዚአብሔርን መንፈስ ማደሪያነት ይሰጠዋል፣ ስልጣን ይሰጠዋል፣ የልጅነት ስልጣን ይሰጠዋል ልትለን ዛሬም በመካከላችን ምስጢር አለኝ ብለህ ተገለጥክ። ኦ እግዚአብሔር ሆይ፣ ጌታችን ሆይ ለሚፈሩ ኃይላቸው ነህ፣ ቃል ኪዳኑንም ያስታውቃቸዋል ተብሎ እንደተጻፈ አቤቱ እግዚአብሔር ቃል ኪዳንህንም አስታወከን እኮ። ለዚህ ጉዳይ እግዚአብሔር አምላኬ ሆይ ጳውሎስ እንደዚህ ብሎ ተናገረ። በመድኃኒታችን በጌታችን በኢየሱስ ክርስቶስ መገለጥ ይህ ምስጢር ታይቷል እኮ አለ። እርሱ ሞትን ሽሮ እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተጠራሁበት በመሾሙ በወንጌል ሕይወትን አለመጥፋትን ወደ ብርሃን አወጣ አለ። ተሰውሮ የነበረ ድንቅ ሕይወት፣ ጣፋጭ ሕይወት፣ ከክርስቶስ ኢየሱስ ጋር የመኖር ሕይወት፣ ይሄንን አሁን አለመጥፋትን ወደ ብርሃን አወጣ አለ። ክርስቶስ ኢየሱስን በማመን የሚገኝ የዘላለም ሕይወት እንዳለ እንድናውቅ ይሄንን ሕይወት ወደ ብርሃን አወጣው አለን እኮ ጌታ ሆይ። ሐዋርያው ጳውሎስ እኮ እንደዚህ ብሎ ተናገረን እኮ፣ በነቢያትም መጻሕፍት የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀ ምስጢር እንደተገለጠ መጠን ሊያበረታችሁ ለሚችለው ለእሱ ክብር ይሁንለት አለ።
ሚስጥር መጥቷል። ሚስጥር ተገልጧል። እግዚአብሔርን በመታዘዝ በእምነት በፊቱ ለሚቀርቡ በመካከላቸው ለመኖር እንደወሰነ ይታወቅ ተባለ። ጌታ ሆይ ከእንግዲህ ወዲህ ከልጆችህ የምትሰውረው ሚስጥር የለህም። ገለጥከ ሁሉን በክርስቶስ ኢየሱስ። ክርስቶስ በመካከላችሁ ከእናንተ ጋር በውስጣችሁ መሆኑ ነው የእግዚአብሔር ሚስጥር አልክ። የሰው ልጅ ይህንን ለማግኘት አደል ሲዳክር የነበረው ዘመኑን ሙሉ እግዚአብሔር አምላክን በመካከሉ ለማድረግ ድንኳን ሲሰራ፣ እግዚአብሔር ይቀርበኝ እንደሆን እያለ መስዋዕትን ሲሰራ፣ ዋኖሶችን እያመጣ በፊት ሲያርድ፣ ፍየሎችን፣ ኮርማዎችን፣ በግ እያመጣ በፊት ሲያርድ፣ እግዚአብሔር ይቀርበኝ እንደሆነ ይዋደደኝ እንደሆነ በፊቴ በውስጤ መኖር ይጀምር እንደሆነ ምናልባት ይጠጋጋኝ እንደሆነ ብሎ በፊትህ እግዚአብሔር የሰው ልጅ አንተን ለማስደሰት ሲውተረተር የነበረውን ይህንን የሰው ልጅ ታላቅ ሚስጥር ብለህ መጣህለት ራስህ። ክርስቶስ በውስጣችን ነህ። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው አልከን። እግዚአብሔር አምላክ ሆይ መንፈስ በእኛ ውስጥ ማደር ከጀመረበት ጊዜ ጀምሮ ክርስቶስ በእኛ ውስጥ ነህ። ለሚሞተው ሰውነታችን ሕይወትን እየሰጠ ታኖረናለህ። እግዚአብሔር ሆይ አንተ በእኛ ውስጥ መሆንህ ነው ታላቁ ሚስጥር ያስባለው። አንተ እንኳን ስትጸልይ እንደተናገርክ ክርስቶስ ኢየሱስ ሆይ እኔ በአባቴ እንዳለው እናንተም በእኔ እንዳላችሁ እኔም በእናንተ እንዳለው በዚያው ቀን ታውቃላችሁ እንደሚል ትእዛዜ በእርሱ ዘንድ ያለች የሚጠብቃትም የሚወደኝ እርሱ ነው። የሚወደኝ አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ፣ በእርሱም ውስጥ መኖሪያን እናደርጋለን፣ ድንኳንን እናደርጋለን ብለህ የተናገርክ ጌታ የክብር አባት ጌታችን ኢየሱስ ክርስቶስ አንተን በማወቅ ውስጥ ያለ ታላቅ ምስጢር አለ አልከን። እግዚአብሔር ሆይ ቃልህ እንደሚናገር ክርስቶስን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ ለምናምን ለኛ ከሁሉ የሚበልጠውን የኃይሉን ታላቅነት ምን እንደሆነ ታውቁ ዘንድ ነው ተብሎ እንደተጻፈ አቤቱ ዓይኖቻችንን አብራ፣ ለዚህ ምስጢር ዓይኖቻችንን ክፈት፣ መንፈሳችን ሁሉ የተከፈተ ይሁን። የመገለጥን መንፈስ ስጠን። ለምን የጥበብ ሁሉ መጀመሪያ የሆነው ክርስቶስ ኢየሱስ በእኛ ውስጥ መሰወሩን ማወቅ እንጀምር። ጌታ ሆይ ክርስቶስ ኢየሱስ በእኛ ውስጥ መኖር እንደጀመረ በመንፈሱ የእግዚአብሔር የመንፈስ ማደሪያ መሆናችንን እግዚአብሔር ሆይ አቤቱ አእምሮአችን መንፈሳችን ተከፍቶ ይህንን እውቀት እንረዳው። እግዚአብሔር ሆይ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል፣ በእኔ ይኖራል ብሎ እንደተናገረ ጳውሎስ በእኛ መኖር የጀመርከው ክርስቶስ ኢየሱስ፣ በመንፈስህ ማደር የጀመርከው ክርስቶስ ኢየሱስ ታላቁ ሚስጥር እሱ ነው። ጌታ ሆይ አሁንም በሥጋ የምንኖርበት ኑሮ በወደድከን ስለ አንተ ስለ እኛ ራሳችን ራስህን በሰጠህ በአንተ በእግዚአብሔር ላይ የተመሰረተ እምነት የተመሰረተ ሕይወት ነው ጌታ ሆይ። ስለዚህ እግዚአብሔር ሆይ በፊትህ እንጸልያለን። መንፈስ ቅዱስ አቤቱ እግዚአብሔር ሆይ በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነው ተብሎ እንደተጻፈ አቤቱ ይብራ አልክ፣ ጨለማችን በራ፣ ተሰውሮ የነበረ ሁሉ ተገለጠ። እግዚአብሔር የኃይል ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ አለ። በሁሉ እንገፋለን፣ አንጨነቅም፣ እናመነታለን፣ ተስፋ አንቆርጥም፣ እንሰደዳለን፣ አንጣልም፣ እንወድቃለን፣ አንጠፋም። ለምን? የኢየሱስ ሕይወት ደግሞ በስጋችን ይገለጥ ዘንድ ሁልጊዜ የኢየሱስን ሞት በስጋችን ተሸክመን እንዞራለን አለ እግዚአብሔር ሆይ። ስለዚህ ክርስቶስ ኢየሱስ በውስጣችን ነው። ተሸክመነው እንወጣለን፣ ተሸክመነው እንገባለን፣ ተሸክመነው እንንቀሳቀሳለን። እግዚአብሔር ሆይ የሐዋርያት ጭንቅ እሱ ነበር። የሐዋርያት ተጋድሎ እሱ ነበር። በሎዶቅያ የነበሩ ፊቴን ያላዩ እጋደልላቸዋለሁ ለምን ሲባል እንደዚህ አለ ጳውሎስ፣ አቤቱ የመረዳት ባለጠግነት ሁሉ ወደ ሆነው ወደ ክርስቶስ ወደ እግዚአብሔር ሚስጥር እንዲደርሱ። ይህ የእግዚአብሔር ሚስጥር ማን ነው? ክርስቶስ ነው። የተሰወረ የጥበብ የእውቀት ሁሉ መዝገብ ማን ነው? ክርስቶስ ነው። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ተብሎ እንደተጻፈ በአለቅነት ለስልጣንም ሁሉ ራስ በሆነው በክርስቶስ ኢየሱስ ተሞልታችኋል ተብሎ እንደተጻፈ ውስጣችን የተሞላህ አንተ ነህ። ውስጣችን የገባህ አንተ ነህ። ውስጣችን የሞላኸው የፈነቀልከው አሮጌው ማንነታችንን ጥሰህ ሰብረህ የገባው አንተ ነህ። በእግዚአብሔርና በሰው ልጆች መካከል የነበረውን የኃጢአት ግድግዳ በስጋህ በኩል ደርምሰህ የመጣህ ክርስቶስ ኢየሱስ በእኛ ውስጥ መኖር ጀምራል። ይሄ ነው ታላቁ ምስጢር። የሚያስፈራን የለም። አለቅነት ያስፈራን ይሆን? የአለቅነት ሁሉ ስልጣን የሆንከው አንተ እኮ በእኛ ውስጥ መኖር ጀምረሃል። ስልጣን ያስፈራን ይሆን? አቤቱ በአየር ላይ የሚሰራው አለቃ መንፈስ ያስፈራን ይሆን? አቤቱ የእሱ ሁሉ ራስ የሆንከው ክርስቶስ ኢየሱስ አንተን ተሞልተንሃል እኮ። አቤቱ እግዚአብሔር ሆይ በእኛ ውስጥ ለዘላለም መኖሪያ ልታደርግ መጥተሃል፣ ገብተሃል። እግዚአብሔር አምላኬ ሆይ ይሄ እስኪሳል ድረስ፣ ክርስቶስ በመካከላችሁ እስኪሳል ድረስ ዳግም ለዚህ ጉዳይ ምጥ ይዞኛል ብለው እንዳሉት እንደ ሐዋርያቶቹ እግዚአብሔር ሆይ ምጥ የያዘን ጌታ ሆይ የፈዘዘ እግዚአብሔር ሆይ የተልፈሰፈሰ ክርስትና ይዘን እንዳንቀጥል አቤቱ ምጥ እንዲኖረን እግዚአብሔር ክርስቶስ በእኛ ውስጥ ያለው የጥበብ መዝገብ እንድትገለጥ እንድትብራራልን ገብተህን እንድትኖር ጌታ ሆይ አቤቱ በውስጣችን ገብቶን እንድንኖር ክርስትናን ወድነው እንድንኖር እግዚአብሔር ሆይ ለሽልማት እንድንሮጥ እግዚአብሔር ሆይ እንዲሁ ለማመን አይደለም፣ እንዲሁ እግዚአብሔር ሆይ ለመውጣትና ለመግባት አይደለም። ክርስትና የሕይወታችን ዋና ግብ እንዲሆን እግዚአብሔር በእናቴ ማፀን ሳለው የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እንድሰብክለት ልጁን በእኔ ሁኔታ በእኔ በወደቀ ሁኔታ እንኳን እኮ ሊገልጽ በወደደ ጊዜ እኮ ከስጋና ከደም ጋር እኮ አልተማከርኩም ብለው እንዳሉቱ እንድንሆን እግዚአብሔር ላስብበት እንዳንል የክርስትናን ጉዳይ ቸል እንዳንለው፣ እስቲ ቆይ ልማከር፣ እስቲ ጊዜ ያለኝ ወይ፣ እስቲ ልየው፣ እስቲ busy ካልሆንኩ እንዳንል እግዚአብሔር ሆይ ቸል እንዳንለው አቤቱ መንፈስ ቅዱስ የሰጠንን ይህንን ምስጢር በልባችን እንድትጠብቅ እንጸልያለን። ጌታ ሆይ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ መንፈስ እሰጣችኋለሁ። ይሄ አጽናኙ መንፈስ ዓለም አያውቀውም፣ እናንተ ጋር ግን ስለሚኖር በእናንተ ውስጥ ግን ስለሚያድር እናንተ ታውቁታላችሁ፣ ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን ታውቁታላችሁ ብለህ ነገርከን ጌታ ሆይ። ታላቅ ምስጢር እነሆ ለሰው ልጆች ሁሉ ተገልጧል። የወደቀው የሰው ልጆች ስማ፣ ታላቅ ምስጢር ተገልጦልሃል። ክርስቶስ ኢየሱስን ብታምነው ብትቀበለው የሕይወቴ ጌታ ሁንልኝ የሕይወቴ አዳኝ ነህ ብለህ ብትናገር ብታምን አቤቱ ክርስቶስ ኢየሱስ ምስጢር ይሆንልሃል። ውስጥ የሚሸሸግ የብል የማይበላው ሌባ የማይሰርቅብህ መዝገብ ይሆንልሃል። የሰው ልጅ የወደክ የሰው ልጅ ሆይ ስማ፣ ክርስቶስ ኢየሱስ የእግዚአብሔር ታላቅ ምስጢር ነው። ኢየሱስን ብታምን ኢየሱስን ብትቀበለው እርሱ የሕይወትህ ጌታ እሱ የሕይወትህ አዳኝ አድርገህ ብትወስደው ብታምን ታላቁ የእግዚአብሔር ምስጢር በአንተ ውስጥ መኖር ይጀምራል። እግዚአብሔር በአንተ ውስጥ ድንኳንን ያሰናዳልሃል፣ መንገድህንም ሁሉ ይመራሃል። እግዚአብሔር ሆይ መንገዳችን ሁሉ ምራን፣ ምስጢራችን ጌታችን ተገለጥልን፣ ተብራራልን። ከዚህ በበለጠ መንፈሳችን ውስጥ እግዚአብሔር ሆይ ቃትትልን፣ ኢየሱስን ግለጥልን፣ ኢየሱስን ሳልልን። ዛሬም ስምህ ይባረክ፣ አሜን።
ይህ የጸሎት official YouTube ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። Like እና subscribe በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።